ያዕቆብ መጽሐፍ ላይ ምን ይላቸዋል? ምዕራፍ 1 ላይ ወንድሞቼ ሆይ፣ ቁጥር 2፣ የእምነታችሁ መፈተን ትዕግስትን እንዲያደርግ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ አገር ጥላችሁ ሽሹ። አይደል? ልዩ ልዩ ፈተና ሲደርስባችሁ አለ እንዴ እግዚአብሔር በሉ። ስለዚህ ርዕስ አድርጋችሁ የምትወስዱ ሰዎች የፈተናው ደስታ ብለን እንድንወስድ እፈልጋለሁ። The joy of tribulation። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ምን በሉት? ቁጠሩት። የፈተናው ደስታ። ምን ፈተና ውስጥ ምን ደስታ አለ? ምን ማለት ነው? ደስ ይበላችሁ። By the way ደስታ ማለት በሙሉ ልብ በሙሉ ፈቃድ የምትቀበሉት ነገር ማለት ነው። እኔ ዛሬ ደስ ብሎኛል ስላችሁ ደስታ የሚባለው ቋንቋ ደስ ብሎኛል። ለምሳሌ ከባድ ነገር ሲገጥማችሁ ምኑ ያስደስታል? በልዩ ልዩ ፈተና ስታልፉ እንደ ሙሉ ደስታ ቁጠሩት። ለምን ሲባል ይሄን መልእክት ከዚህ በፊት ምንም ነገር ሳይመጣ እግዚአብሔር አስተምሮናል። ትዝ ይላችኋል። ይህም ከእግዚአብሔር ነው በሚል ርዕስ በእኔ የምታዩት ይሄ መከራ በእናንተ ደርሷል፣ አሁን ይሄም የመጣው ከእግዚአብሔር ነው በሚል ርዕስ ማክሰኞ ላይ share አድርጌያችኋለሁ። ዱባይም ላይ share አድርጌያችኋለሁ፣ ሻርጃም ጭምር የዛሬ 2 ወር ከ3 ሳምንት በፊት ማለት ነው። በዚህ ክፍል ውስጥ ይሄንን ነገር እንድናስብ መንፈስ ቅዱስ ስለቀሰቀሰኝ ነው share ማድረጋችሁ። እንደ ሙሉ ደስታ ቁጠሩት። ምኑን? ፈተናውን፣ መከራውን፣ ግራ መጋባቱን፣ መጎሰቋቆሉን። እግዚአብሔር በፈተና የሚጸናውን ሰው ይወዳል። እግዚአብሔር በፈተና የሚጸናውን ሰው ያከብራል። እግዚአብሔር በፈተና ውስጥ የሚያየው ማን ነው ብትሉ ባህሪያችንን ያያል። እግዚአብሔር ፍቅራችንን ያያል። እግዚአብሔር እውነተኝነታችንን ያያል። ወዳጆቼ እንደ ፈተና የክብር በር የለም። እንደ ፈተና የመጨመር ዘመን የለም። እንደ ፈተና የመገለጥ እድል የለም። እንደ ፈተና ኮለል ብሎ የሚያወጣ ለይቶ የሚያከብር ጊዜ የለም። ስለዚህ በእግዚአብሔር ዲዛይን፣ በእግዚአብሔር ፈቃድ፣ በእግዚአብሔር ዓላማ ውስጥ ስንኖር የምናልፍባቸው የተለያዩ ፈተናዎች አሉ። ምክንያታቸው እንዲህና እንዲያ ሊባል ይችላል። እንዲህ ብለዋል እስራኤላውያን። ሙሴ ሄዶ ፈርዖንን ሕዝቤን ልቀቅ ይልሃል እግዚአብሔር ሲሉ ብሎ ሲናገረው ሕዝቡን እለቅ ዘንድ እግዚአብሔር ማን ነው? አንተስ ማን ነህ? እንዲያውም ጥጋብ ተሰምቷቸዋልና መከራ አበዛባቸዋለሁ ብሎ የእስራኤልን ሕዝብ ማስጨነቅ ጀመረ ይላል። ሕዝቡ ግን እንደዚህ አሉ፣ ሽታችንን አገማህ፣ በፈርዖን ፊት መከራችንን አባስካል። አያችሁ፣ እንዲነካ የማይፈልግ ትውልድ ነው። በዛው ጭቃ እየረገጠ መቅረት የሚፈልግ ትውልድ ነው። አግኝታቸው ሁሌ ባሪያ ሆኖ ሁሌ ታች ሆኖ እንዲቀር no፣ እግዚአብሔር ያመጣው ለክብር ነው። ስለዚህ አንዳንድ ሁኔታዎች ሲመጡ ቶሎ ብሎ በፈተና ውስጥ ምን ማድረግ እንዳለብን እሱን ላሳያችሁ ፈልጌ ነው። በግልም ይሁን በማህበር እንደ ፈተና ነገሮችን አጥርቶ የሚያወጣ ጊዜ የለም። ያዕቆብ በጣም distress ውስጥ ለገቡ ሰዎች፣ በጣም challenge ውስጥ ለገቡ ሰዎች መልእክቱ እንዲህ ነው የሚላቸው። በዚህ ጊዜ ነው እንጂ ደስ መሰኘት፣ በዚህ ጊዜ ነው እንጂ እግዚአብሔርን ማምለክ፣ በዚህ ጊዜ ነው እንጂ እግዚአብሔር ጋር መጣበቅ፣ በዚህ ጊዜ ነው እንጂ እውነተኝነታችሁን መግለጥ፣ በዚህ ጊዜ ነው እንጂ ያላችሁን ለድሆች ማካፈል። እግዚአብሔር እንደሚያያችሁ የማታስቡ ከሆነ በተለያዩ ሁኔታዎች ሲለዋወጡ እምነታችሁ ታዲያ የታል? እግዚአብሔር መፈለጋችሁ ታዲያ የታል? ጽናታችሁ ታዲያ የታል? ለምሳሌ እኔ ዛሬ መጥቼ ክብር ለኢየሱስ ይሁን፣ እንትን እንትን ተሰጠኝ፣ እንትን እንትን አገኘው፣ እንትን እንትን ተጨመረልኝ ብዬ ብል normal ነው፣ ያስደስታል። እንኳን ደስ ያለ ነው። ስንወጣም ደስ ነው የምንባባለው። በዛው ልክ መጥቼ ክብር ለኢየሱስ ይሁን፣ ጳውሎስ ያለውን ቃል ልወስድ ነው ፊልጵስዩስ ላይ። እንግዲህ እየተማከሩ ነው አለ ጳውሎስ። እኔን አንገቴን ብለው ሊገሉኝ እየተማከሩ ነው። ስለዚህ በጣም ደስ ብሎኛል፣ ከእናንተ ጋር እምነቴ ተጨምሮ ሐሴት አድርጌያለሁ። እግዚአብሔር ይመስገን። ለእኔ መከራ ሊያሳዩኝ ነው፣ ለእኔ ግን የመዳን በር ነው፣ ወደ ክብር መግቢያዬ ነው፣ ከኢየሱስ ጋር መሆኛዬ ነው። ግን ደግሞ ሳስበው እናንተን ጥሎ መሄድ ጉዳት እንደሆነ አስቤ ይህ ጌታ ሆይ አለመሞት ሳይሆን ያስቀረኝ እናንተ መካከል የምሰራውን ስራ እግዚአብሔር ስለሰጠኝ ነው ብሎ ፊልጵስዩስ ይናገራል። ወዳጆቼ ጳውሎስ እስር ቤት ውስጥ ሆኖ ሊገሉኝ ነውና ደስ ብሎኛል፣ ደስ ይበላችሁ እያለ ሲናገር ምን ማለት ትችላላችሁ? ሄዳችሁ እንኳን ደስ ያለ ሊገሉ ነው። የሆነ ሰው ዛሬ ከስራ ተባረርኩ ሲል ምር ምሎ በኢየሱስ አይደል? ዓለም እንደተደፋ ነው የምንቆጥረው አይደል?
ሁል ጊዜ ነገሮችን ሁሉ በጦርነት መንፈስ ነው የምንቀበለው። ኖ፣ እግዚአብሔር በፈቃዱ ውስጥ ያሳልፈን። እግዚአብሔር በራሱ መንገድ ውስጥ ያሳልፈን። እግዚአብሔር ሊያጠራን ሲፈልግ በሚያበራይበት መንገድ ይወስደናል። እግዚአብሔር የእውነት የፊቱን ክብር እንድንፈልግ ሲፈልግ እግዚአብሔር ስለሚያቀን፣ እግዚአብሔር ስለሚመዝነን፣ እግዚአብሔር ስለሚለካን፣ እግዚአብሔር በነገሮች ሁሉ ውስጥ የልባችንን ቃና መስራት ስለሚፈልግ፣ እግዚአብሔር ሁልጊዜ ታማኝ ኪዳኑን የሚጠብቅ አምላክ ስለሆነ በማናችንም ሕይወት ውስጥ በመከራው ስናልፍ እግዚአብሔር የሚፈልገውን የሕይወት ልክ ያየዋል። ያዕቆብ እንዲህ አላቸው፣ በፈተና የሚጸና የተባረከ ነው። ለምን ሲባል እግዚአብሔር ማንንም በክፉ አይፈትንም፣ እሱ ራሱን በክፉ አይፈተንም። ግን በፈተና ውስጥ የሚጸና፣ ኧረ ቤቱ ይበሉ እስቲ፣ በፈተና የሚጸና፣ በቃ 10 ሰው ነው የሚለው፣ እስቲ በሉት፣ እግዚአብሔር በማክበር ድምፅ ውስጥ በሉት እስቲ፣ በፈተና የሚጸና የተባረከ ነው። ለምንድን ነው ፈተና የሚመጣው? በጣም የሁላችንም ከኔ ሲጀምር ጸሎት ፈተና አይንካን ነው አይደል? አይምጣ ነው። ቻሌንጅ አይምጣ ነው። እግዚአብሔር ደግሞ የሚለው በፈተና ውስጥ ደስታ አለ። ምክንያቱም እንዲህ ይላል በአንደኛ ቆሮንቶስ መጽሐፍ ምዕራፍ 10 ላይ፣ በማንም ላይ ከሚደርሰው በላይ በእናንተ ላይ እንደደረሰባችሁ አይሰማችሁ። ቁጥር 13 እንደዚህ ይላል፣ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱ ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያዘጋጃል። ወዳጆች፣ ሁልጊዜ ሹመት አይታችኋል? በፈተና ውስጥ የበረቱ ሰዎች ናቸው የሚቀበሉት። አደጋ ደርሶ ተቋቁመው ያለፉ፣ ችግር መጥቶ ተቋቁመው ያለፉ፣ የተለያዩ አይነት ነገሮች ሲመጡ ወደ ሹመት የሚያመጣቸው የገጠማቸው ፈተናን የገጠሙበት ልብ ነው። የገጠመንን ፈተና የምንገጥምበትን ልብ እግዚአብሔር ፈትኖ ያየዋል። እንደ ቤተ ክርስቲያን ጌታን እንደሚወድ፣ ክርስትና እንደገባው፣ በመንፈስ ዳግም እንደተወለደ፣ ለእግዚአብሔር መንግስት እንደሚኖር እግዚአብሔር በሁለንተናችን ውስጥ ያየዋል። ኦልዌይስ እግዚአብሔር በፈተና ውስጥ ዓላማ አለው። እግዚአብሔር በምናልፍበት ነገር ውስጥ ሁሉ ለክብር ነው። አሜን ነው ስንለው ስናልፍበት ግን አይመችም። እውነቴን ነው የምላችሁ፣ በተለያዩ ሁኔታዎች ስናልፍ በጣም የምናውቀው ታሪክ ስለሆነ ነው የማልከፍተው፣ ግን የሩትን ታሪክ ታውቁታላችሁ። ዝም ብዬ ሳስብ ሩት ባል ሞቶባት መበለት የሆነችበት የወጣትነት እድሜዋን የዋጀችበት ጥበብ በፈተና ውስጥ የነበራት የልብ ይዘት ነው። ያለ ጊዜ በልጅነት ገና ገና ሳትወልድ ባሏ ሙቶባት አዲስ ሙሽራ ማለት ናት። ገና ናቸው። ገና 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 በደንብ በምድር ላይ የህይወትን ቃና ሳያጣጥሙ ሁለቱም ባሎቻቸውን ተነጠቁ። ኦርፋም ሩትም ይባስ መከራቸው እየጨመረ ሄደ። ነዝናዛ ሴትዮ አለች እና ምንድን ነው በሩት ህይወት ውስጥ ትልቅ ክብር የከፈተው ሲባል በዛ የባል እጦት ውስጥ፣ በዛ የመገፋት ህይወት ውስጥ፣ በዛ የመጎሳቆል ህይወት ውስጥ የነበራት የልብ ይዘት ነበር። ከእግዚአብሔር ጋር የመጣበቅ። ወዳጆቼ፣ ዛሬ በምድራችን ላይ የምናየው የወንጌል ፍሬ ብዛት 20 ዓመት፣ 25 ዓመት ወደኋላ መለስ ስትሉ፣ 30፣ 40 ዓመት ወደኋላ መለስ ስትሉ በጣም በሚያስገርም ሁኔታ ዛሬ ጠዋት ላይ ይመሰክሩልኝ ነበረ። በደርግ ዘመን ጌታን በማወቃቸው ይታፈሱ ይገረፉ የነበሩ ወንድሞች በየቀኑ እንዲገረፉና እንዲክዱ ይደረጉ ነበርና ይሰበሰቡና ቀጫጭንና ሴቶችን መካከል አድርገው ወንዶች በእነሱ ዙሪያ ይሆናሉ። የተደበደቡበትን ዱላ፣ ላያቸው ላይ ያረፈውን መዓት ከተቀበሉ በኋላ በደም ሲዘፈቁ ዞረው በዛ ደማቸው ያልተደበደቡትን እህቶች፣ ቀጫጭን ናቸው፣ ዱላውን አይችሉትም ያሏቸውን ሰዎች ደማቸውን ቀብተው በዛ ውስጥ ኮላፕስ ያደርጋሉ። እና ገራፊዎቹም አንደኛ እነዚህን ከመደብደብ፣ ሁለተኛ ደግሞ ሁሉም በደም ከመለወሱ የተነሳ እንደተገረፉ ቆጥረው ጥለውን ይሄዱ ነበር ብለው ይመሰክሩልኝ ነበር። አሁን የ84 ዓመት አባት ናቸው። ከጃንሆይ ዘመን ጀምሮ የነበረውን የክርስትና መከራ በሚጣፍጥ ደስታ ውስጥ ሆነው ይመሰክራሉ። ዋይ ሲባል በገጠመን መከራ ውስጥ የምንገጥምበት ልብ እግዚአብሔር ይፈልጋል። እግዚአብሔር በሁኔታዎች አይለወጥም። እግዚአብሔር በየትኛውም ፈተናዎች ውስጥ ጥሎን አይሄድም። እግዚአብሔር ግን ከፈተናዎቻችን በላይ እንደሆነ በሕይወታችን መግለጥ ግን ይፈልጋል።
ስለዚህ መጽሐፍ ቅዱስ የሚመክረን ምክር አለ። አንድ ሶስት አራት ስክሪፕቸሮችን ላንሳላችሁ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 10ን ያዙት። ለማንም ከሚሆነውም ፈተና በቀር ምንም አልደረሰባችሁ። እስቲ በሉ፣ በእኔ ላይ የደረሰው ከማንም የከፋ አይደለም። ከሚቻለኝ በላይ እፈተን ዘንድ የማይፈቅድ እግዚአብሔር የታመነ ነው። ብቻዬን እንደማወራ አታርጉት። እስቲ እግዚአብሔር የታመነ ነው። ሃሌሉያ። ልንገራችሁ፣ በእኛ ህይወት በሚሆነው ሁሉ እግዚአብሔር የታመነ ነው። በእናንተ ህይወት በሚሆነው ነገር ሁሉ እግዚአብሔር የታመነ ነው። ቃሉ ይላል። አሜን ይሁንልን። አሜን። ለምን ሲባል በየትኛውም ፈተናዎች ውስጥ እግዚአብሔር የታመነ ነው። እግዚአብሔር የታመነ ነው በሚሆነው ነገር ሁሉ ውስጥ። ከዛ እንደዚህ ይላል፣ ከፈተናው ጋራ መውጫ በር አዘጋጅቷል ይላል። ፈተና በጣም የሚረብሸው ምንድን ነው ብትሉኝ፣ አሁን እዚች ቤት ውስጥ ተረጋግተን የተቀመጥነው የሚያደናብር ድምፅ ስለሌለ ነው። የሆነ ነገር መጣ የሚል ሁከት ቢነሳ በግድግዳ ለመዝለል የሚሞክር ሰው አናጣም። በር በሌለበት የሚሮጥ ሰው አናጣም። ለምን ሲባል ሁከቱ፣ ድንጋጤው በውስጣችን የመዳንን ወይም ራስን የማትረፍን ስሜት በኃይለኛው ስለሚቀሰቅስ የመውጫውን በር በተረጋግተን እንዳናይ ያደርገዋል። ለዚህ ነው አውሮፕላን ስትሳፈሩ emergency window ላይ ስትቀመጡ ሆስተሶቹ personally መጥተው የሚያናግሯችሁ። የሆነ አሁን ነገር አደጋ ቢደርስ ታግሰህ በሩን ዝም ብለህ ዘንጥለህ ሳትከፍት አይተህ መክፈት ትችላለህ እያሉ ነው የሚያናግሩ። አየር ላይ ስላልሆነ ነው እኔ እንደዚህ የማወራው። ነው እኮ የሚሏችሁ፣ ይነግሯችኋል። አደጋ ሊመጣ ይችላል። አደጋ ሲመጣ የተቀመጥክበት ቦታ ላይ አንደኛ ጭስ ካየህ፣ ሁለተኛ ውሃ ካየህ በሩን እንዳትከፍተው። አረጋግጠህ አይተህ እሳትም ጭስም ውሃም እንደሌለ ሲገባህ እጀታውን ወደዚህ አድርገህ ነቅለህ ወንበር ላይ አስቀምጠህ ወይም ወደፊት ገፍትረህ ከዛ በኋላ ደግሞ መንሸራተቻ እንደዚህ ተብሎ አሁን እኛ አልሰለጠን አይደል እንዴ? ሆስተስ አይደል ከፍለን የተሳፈርነው። አገር እሄዳለሁ እንትን ቦታ እሄዳለሁ ብለን በገባንበት ቦታ ላይ በር መክፈት ተጨማሪ ስራ ይሰጠናል። እና እዛ ውስጥ ተቀምጠው አይ እኔ አልችልም ካልክ ተነሳ ተነሳ፣ ይሄ አይገባም፣ ከኋላ ተቀመጥ፣ ልብ ላላቸው ሰዎች ነው ብለው ለፈተና አቅም ላላቸው አዎ ለሚሉ ሰዎች ቦታውን ይሰጣሉ። የተግባባ ነው ተብላችሁ ታውቁ ከሆነ አላውቅም። እኔ ብዙ ጊዜ እሱን መንገድ ወንበር እመርጣለሁ ለእግሬ እንዲመቸኝ እና ሁሌ ስጠየቅ አንገቴን በፈገግታ እነቀንቃለሁ። አያድርስ እንጂ አያለሁ እያልኩ እግዚአብሔር ይመስገን አያምጣው እንጂ አደርጋለሁ ብዬ በቃ ተረጋግቼ ለመድኩትና ይኸው እናንተንም ማስተማር ጀመርኩ። ጌታ ይባረክ። ምን ልላችሁ ፈልጌ ነው፣ የትኛውም ነገር ውስጥ ፈተና አለ። ፈተና ውስጥ የሚፈለገው ጽኑ ልብ ነው፣ ቅን ልቦና ነው። ሩትን ስትመለከቷት ኑዓሚንን መጥላት ሲገባት፣ የራሷን አማራጭ መውሰድ ሲገባት፣ እሷ ግን ፈተና ውስጥ ልቧ ጸና። ክብር ለኢየሱስ ይሁን። አንዳንድ ጥቅሶችን ልስጣችሁ። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ኢሳይያስ 41 ላይ እንደዚህ ይላል፣ ቁጥር 8፣ ባሪያዬ እስራኤል፣ የመረጥኩህ ያዕቆብ፣ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝኩህ ከማዕዘንም የሰራሁህ፣ አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልኩህ ሆይ፣ እኔ ካንተ ጋር ነኝ፣ አትፍራ። እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡህ ሁሉ ያፍራሉ፣ ይዋረዳሉ። የሚቆጡ ሁሉ ያፍራሉ፣ ይዋረዳሉ። የሚከራከሩህም እንዳልነበሩ ይሆናሉ፣ ይጠፉማል። አንተ መጮህ አያስፈልግህም ነው የሚለን። ይጥፉ ይዋረዱ በል አይደለም የሚለን። እግዚአብሔር ነው ያሳፍራቸዋል። የሚጣሉህን ትፈልጋቸዋለህ፣ አታገኛቸውም። የሚዋጉህ እንዳልነበሩ እንደምናምን ይሆናሉ። ለምን ሲባል እኔ አምላክህ እግዚአብሔር አትፍራ፣ እረዳሃለሁ ብዬ ቀኝህን እይዛለሁ። አንተ ትል ያዕቆብ ሆይ፣ የእስራኤል ሰዎች ሆይ አትፍሩ፣ እረዳችኋለሁ ይላል እግዚአብሔር የሚቤዥህ የእስራኤል ቅዱስ። እኔ እንደ ተሳለች እንደ አዲስ ባለ ጥርስ ማሄጃ አድርጌሃለሁ። ተራሮችን ታሄዳለህ፣ ታደቃቸዋለህ። ኮረብቶችን እንደ ገለባ ታደርጋቸዋለህ፣ ታበጥራቸዋለህ። ነፋስ ይጠርጋቸዋል፣ አውሎ ነፋስ ይበትናቸዋል። አንተም በእግዚአብሔር ደስ ይልሃል፣ በእስራኤል ቅዱስ ትመካለህ። አሜን ነው። የቤተ ክርስቲያናችን ራእይ ያለው ቁጥር 17፣ 18 በኋላ ያለው ጥቅስ ላይ እስከ 20 ድረስ ያለው ሁሌ ሎጎ ላይ ታዩታላችሁ። እዚህ ክፍል ውስጥ ይህን ክፍል በጣም ነው የምወደው። እግዚአብሔር እንደዚህ አለ፣ አንተ ያዕቆብ ደካማ ነህ፣ ትል ነህ፣ እኔ ግን አለሁ። በምታልፍበት ነገር ማን አለ? እግዚአብሔር አለ። ከአንተ ግን የሚጠበቅ ነገር አለ። ዮሐንስ 16 ላይ እናንተ ጻፉት። ጌታ ኢየሱስ እንደዚህ አለ፣ የመጨረሻው 33 ላይ፣ በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን ብየዋለሁ አሸንፌዋለሁ አለ። ጌታ ኢየሱስ ክርስቶስ አላታለለንም። የምናልፍባቸው ፈተናዎች እንደሚኖሩ በደንብ ነግሮናል። አንድ ክፍል ጨምሬ ላነብ። አንደኛ ጴጥሮስ መጽሐፍ ምዕራፍ 5፣ ሃሌሉያ፣ ከቁጥር 7 ጀምሮ። እንግዲህ አሁን በፈተና ውስጥ ታዲያ ምን እናርግ? እንዴት እንመላለስ? እግዚአብሔር ያያል ከተባለ እንዴት እንጠብቀው? እግዚአብሔር ያያል። አንድ ሰው ይበለኝ እስቲ፣ እግዚአብሔር ያያል። ከጎናችሁ ላለው ሰው በሉት፣ በምታልፍበት ነገር ውስጥ እግዚአብሔር ያያል። አንድ ነገር ልንገራችሁ፣ እያለፍን ያለንበትን የቤተ ክርስቲያንን ውጣ ውረድ እያሰብኩ፣ እግዚአብሔር እዚህ ምድር ሳልመጣ የተናገረኝን እያሰብኩ፣ አንተ ታውቀዋለህ፣ አንተ ያላየኸው ዓመት የለም እያልኩ አይደለ? በምንባለው ነገሮች ዛሬ መልስ መሰጠት ነበረበት፣ አልሰጡንም። ሲሰጡን እንነግራቸዋለን። ምንም ይበሉን፣ የእኛ መሰረት እግዚአብሔር ነው አይደለ? ወዴትም እንምጣ፣ የወንጌል እውነት ከህይወታችን ሊወጣ አይችልም። እንጠብቃለን እግዚአብሔርን በተስፋ እንጠብቃለን፣ እግዚአብሔርን በጽናት እንጠብቃለን፣ ለሚሻል እንዲሆን እያመንን። አሜን ነው። እንኳን ዮሴፍ ወንድሞቹ ተጣሉት፣ እንኳን ዮሴፍ በጉድጓድ ተጣለ፣ እንኳን ዮሴፍ በ20 ብር ተሸጠ፣ እንኳን ዮሴፍ እስማኤላውያን ግብፅ ወረወሩት፣ እንኳን ዮሴፍ ጲጥፋራ ቤት ገባ፣ እንኳን ዮሴፍ ሴትዮ አሳደደችው፣ እንኳን ዮሴፍ ምንም ባልሰራው እስር ቤት ገባ፣ እንኳን ዮሴፍ ህልም ፈታ። ያን ጊዜ የዛ ሁሉ የፈተና ውጤት እግዚአብሔር ከእስር ቤት ወደ አሳሪ ቤት ነው የወሰደው አይደል? ለምንድን ነው ሲባል በፈተናዎቹ ሁሉ ውስጥ የጸና ልብ ታያላችሁ፣ ለእግዚአብሔር የታመነ። ለካ በፈተና የሚጸና ምን ያለ ነው? የተባረከ። ስለዚህ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም አለ ኢየሱስ። ስለዚህ በፈተና ወቅት ክርስቲያን እግዚአብሔር ምን እንድናደርግ ይፈልጋል? የመጀመሪያው ነገር ከክርስቶስ ጋር እንድንጣበቅ ይፈልጋል። መከራ ከምንም ነገር በላይ ዋናው ዓላማው ወደ እግዚአብሔር የመቅረቢያ፣ በእግዚአብሔር ፊት የመታመኛ እድል ጊዜ ነው። ያኔ ነው እግዚአብሔር በዋናነት የሚለካን። እግዚአብሔር ያውቃል። ቸርች በምታልፍበት ጉዳዮች ውስጥ ከእግዚአብሔር ጋር ከሆነ እግዚአብሔር ያየዋል። የመጀመሪያው ነገር ምንም ነገር ሲመጣ ወደ እግዚአብሔር ማንነት መሮጥ ይበልጣል። መጽሐፍ ቅዱስ እንደዚህ ይላል፣ ጻድቅ ወደ እግዚአብሔር ጻድቅ ስም ሮጦ ምን ይላል የሚለው? ከፍ ከፍ ይላል። ለምን ሲባል የእግዚአብሔር ስም የጸና ግንብ ነው። ስለዚህ የመጀመሪያው ነገር እንደ ግንብ የሚከልለን፣ የሚያስጥለን፣ እንደ ግንብ ከፍ የሚያደርገን ነገር ወደ እግዚአብሔር መጣበቅ። ለዚህ ነው በሁሉም ነገር ውስጥ ዳዊት ምርጫው ወደ እግዚአብሔር መጠጋቱ። ሲደክም ወደ እግዚአብሔር፣ ኃጢአት ሲሰራ ወደ እግዚአብሔር፣ ሲፈተን ወደ እግዚአብሔር። እንዲያውም መጽሐፍ ቅዱስ እንደዚህ ብሎ ይናገራል፣ ዳዊትም በሙሉ ተጣሉት፣ ሊወግሩት ሁሉ ተነሱበት ይላል። አንተ ብለው ለሳኦል ታለቅሳለህ፣ እኛ ስንት ብለን ምናምን እንዲያው ሰደቡት ሁሉ። ዳዊት ብቻውን ቀረ። ልቡን በአምላኩ ምን አደረገ ይላል? አበረታ። በቃ እግዚአብሔር አለ። ክብር ለኢየሱስ ይሁን። ከእግዚአብሔር ጋር መጣበቅ የመጀመሪያው ነገር። ሁለተኛው ነገር ተመልከቱ። በመከራ ውስጥ ከኔ በኋላ ቤቱ ያውጀው እስቲ፣ በጊዜው ከፍ እንዲያደርጋችሁ። አይ አልሰማሁም። በጊዜው ከፍ እንዲያደርጋችሁ። ስለዚህ በየትኛውም መከራዎች ውስጥ የተቀጠረ የከፍታ ቀን አለ። የተቀጠረ የእረፍት ቀን አለ። የተቀጠረ የእግዚአብሔር ቀን አለ። ስሙ ራሱ የከፍታ ቀን ነው። በየትኛውም ፈተናዎች ውስጥ ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ ምን አድርጉ? አዋርዱ። ሁለተኛው ነገር ወደ እግዚአብሔር ከመጠጋት ቀጥሎ በምንም ሁኔታዎች ውስጥ በእግዚአብሔር ፊት ራስን ማዋረድ። እንደ ፈተና ወቅት ለልባችሁ ለገጠማችሁ ነገር መፍትሄ በቀላሉ እንደምታገኙ ድምፅ የምትሰሙበት ጊዜ የለም። ልክ ሲወጠር የራሱ ጉዳይ ብላችሁ የምትራመዱበትን ድምፅ ብዙ ነገር ያመጣል። መጽሐፍ ግን እንደዚህ ይላል፣ በፈተና ወቅት የሚጠበቀው ራስን ምን ማድረግ? ዝቅ ማድረግ፣ ማዋረድ። ይኸውላችሁ ሰው ቢያዋርዳችሁ ወይም ሁኔታ ቢያዋርዳችሁ ተጭኖ ነው። ራሳችንን ስናዋርድ ግን ተገዝተን። እየተግባባ ነው። እኔ የሆነ ሰው መጥቶ ቢያዋርዳችሁ ምናምን ስለበረታ ነው። በእናንተ ላይ የሆነ ነገር ይዞ ዝቅ ቢያደርጋችሁ ስለበረታባችሁ ነው። ያ እውነተኛ መዋረድ አይደለም። በፈተና ውስጥ ስንሄድ ግን ፈተናው ሳይሆን የሚያንበረክከን እኛ ለእግዚአብሔር ነው የምንገዛው። ስለዚህ የመገዛት ህይወት ነው። ስለዚህ ጴጥሮስ እንዲህ ብሎ ይመክረናል፣ በፈተና ውስጥ እግዚአብሔር ከፍ ያደርጋችኋል እና ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ሁለት ሶስተኛውን ተመልከቱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉት? ጣሉት። ምን ማለት ነው? በጣም ብዙ ጊዜ ይሄ ቃል ይፈትናል። ከኔ ሲጀምር እግዚአብሔር ሆይ እባክህ እኔ በቃ እንደዚህ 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 ነው ብለን ችግራችን እግዚአብሔር ላይ እንጥለውና ጸልየን ስንጨርስ ይዘነው ነው የምንነሳ አይደል?
አናምነውም። እግዚአብሔር የሰማን የተቀበለን በቃ ተወው እኔ ጋ ብሎ ያለን አይመስል። ስለዚህ ጸልየን አሳይተነው ስንነሳ ስለምናነሳው የችግራችንን እድሜ እናራዝመዋለን። በመጽሐፍ ቅዱስ ግን እንደዚህ ይላል፣ እርሱ ስለ እናንተ ያስባል። ሕይወት ምንጮች አውጁት፣ እግዚአብሔር ስለ እኔ ያስባል። እግዚአብሔር ስለ ቤቱ ያስባል። ስለዚህ የሚያስጨንቃችሁን ሁሉ በማን ላይ ጣሉት? እግዚአብሔር ሆይ ተመልከተው፣ እግዚአብሔር ሆይ ተቀበለው፣ እግዚአብሔር ሆይ ውሰደው። እምነትን ይጠይቃል። በእግዚአብሔር መደገፍን ይጠይቃል። በምናልፍበት ውስጥ ዝቅ ብሎ፣ በምናልፍበት ውስጥ ወደ ጌታ እየተጠጉ፣ በምናልፍበት ውስጥ ነገር ውስጥ ሁሉ ውስጥ እግዚአብሔርን እየፈሩ ለማለፍ ትህትና ይጠይቃል። ሶስተኛ፣ አራተኛውን ነገር ተመልከቱ። በመጠን ኑሩ። ሁሉን ነገር በምን አድርጉት? በመጠን አድርጉት። እንደ ፈተና ጊዜ ሚዛን የሚያስት ቀን የለም። ስለዚህ ለሁሉም ነገር ባላንስ ይኑር። አምስተኛ እንደዚህ ይላል፣ ከኔ በኋላ በሉ እስቲ፣ ንቁ። አይ church, come on፣ ንቁ። ምን ማለት ነው? ልክ ፈተና እንደመጣ ስታውቁ አሁን አይን መከፈት ያለበት ጊዜ ነው። ሁሉን ነገር ማየት ያለባችሁ ጊዜ ነው። It's a time of challenge። ለምንድን ነው መንቃት ያለብን ሲባል ሚስ የምናደርገው ነገር ብዙ ነገር ይኖራል በዚህ ውስጥ። አላችሁልኝ? እኔ ይገርመኛል። በፈተና ጊዜ ኢየሩሳሌም በተራበች ጊዜ እነ ኑኃሚን ከነ ባሏ ከነ ልጆቿ የጭ እዚህ ደግሞ ካለው ረሃብ ይልቅ በምድያም ምድር ያለው ጥጋብ ይሻላል ብለው ላጥ ብለው ወጡ። በመከራ ጊዜ መንቃት ሲገባቸው አማራጭ ነው ያዩት። ላጥ ብለው ሄዱ። እዛ ቦታ ከገቡ በኋላ እግዚአብሔር ኢየሩሳሌምን እንዳሰበ እንጀራም እንዳጠገባቸው ሰሙ ይላል። ክብር ለኢየሱስ ይሁን። ባለንበት የማይተወን እግዚአብሔር ይባረክ። አሜን። መልካምነቱ የሚሰማበት ወራት ደግሞ ይመጣል። ልክ ግን ኢየሩሳሌም መጥገብ ስትጀምር፣ እግዚአብሔር ምድሩንና ሕዝቡን መጎብኘት ሲጀምር ግን እነሱ ያሉት የት ነው ሲባል እነሱ መንቃት አልቻሉም። ስለዚህ ንቁ አለ። መንቃት ያስፈልጋል። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። የመጨረሻው ሀሳብ የምላችሁ ይህን ነው። ለምንድነው መንቃት ያለበት ሲባል ጠላት ዲያብሎስ ከመቼውም ይልቅ በኃይለኛው እየዞረ ነው ያለው በፈተና ወራት። ለምንድን ነው እንደሚያገሳ አንበሳ ይዞራቸዋል የተባለው? ከኔ ጋር ናችሁ አይደል? ለምንድን ነው የሚዞረን? አንበሳ ሲያድን አይታችኋል? ብዙ ጎሾች ያሉበት፣ ባፍሎስ ያሉበት ቦታ ላይ ወይም የሜዳ አህዮች ያሉበት ቦታ ላይ ሲሄድ ከተሰበሰቡበት መንጋን መቋቋም አይችልም አንበሳ። ዘነጣጥለው ረጋግጠው ወጋግተው ነው የሚገሉት። አንበሳ በተፈጥሮ ታውቃላችሁ ዛፍ ላይ አይወጣም። ናሽናል ጂኦግራፊ ዩቲዩብ ላይ ተመልከቱ። አንዴ ሲከቡት ማምለጫ ሲያሳጡት ያለ ባህሪው ነፍስ ሲይዘው የነዚህ አውሬዎች ቀንድና ኮቴ ሳይቀምሰው ያውቀዋል። ስለዚህ ነፍስ ሲይዘው ተር ብሎ ዛፍ ላይ ወጣ። እነሱም እልህ በታቸው ብዛት አንበሳ አይደለ ዛፍ ላይ እንደማይከርም ያውቃሉ። ክብ ሰርተው ጠበቁት። ይወርዳታል አሉ። እና የሚያሳዝን አንበሳ ነው። ጥፍሩ አልይዝ ብሎት ዛፉም አልመች ብሎት ለመቆየት እየተጣጣረ አንሸራቶት በግድ ሲወርድ ተቀበሉት። ዘነጣጥለው ወጋግተው ገደሉት። ስለዚህ አንበሳ ይቺ ነገር እንደምትመጣበት ስለሚያውቅ፣ የእግዚአብሔር ሕዝብ ከተሰበሰበ አንድ ከሆነ የትኛውም መከራ እንደማይበግረው ስለሚያውቅ፣ አንበሳ አይደለ እሱ ተንኮሉ ድምፅ ነው ያለው፣ ጩኸት ነው ያለው። እስቲ በሉ ጠላት ድምፅ ነው ያለው። ስለዚህ ምን ያደርጋል መሰላችሁ? አንበሳ መሰብሰባቸውን ያይና እዛ ጋ የሆነ ይደበቅና አንዴ ባለ በሌላ ኃይሉ ይጮሃል። ሲጮህ መንጋው ይታመሳል። ወዴት ነው? ግድ የለምና ግድ የለምና። ያን ጊዜ ታውቃላችሁ፣ ስትደነግጡ ሰው ሁሉ መሪ ነው የሚሆን አይደል? አዎ መሪ ነው። እና ልክ እነዚህም ባንዴ ሲበረግጉ ወደ ያገኙት አቅጣጫ ይሮጣሉ። አንበሳው አይደክምም። እዛው ጮሆ የሚያይበት ቦታ አለ። ተንቀዥቅዠው ከመንጋው ተለይቶ ሲመጡ ያገኛቸዋል። ብቻቸውን ያገኛቸዋል። ተሰብስበው ዘነጣጥለው ይገሏቸዋል። ወዳጆቼ፣ በፈተና ጊዜ ላይ የራሳችሁን ምርጫ አትሂዱ። እግዚአብሔር ይምራችሁ። በፈተና ጊዜ ላይ ራሳችሁን ከእግዚአብሔር እጅ በታች ምን አድርጉ? አዋርዱ። ምክንያቱም ለራሴ እችላለሁ ስትሉ ያኔ ነው የምትጠቁት። በፈተና ጊዜ ላይ ከማንም ጋር ከመጠጋት ይልቅ እግዚአብሔርን መጠጋት ይበልጣል። በፈተና ጊዜ ላይ በጣም ኮንሸስ መሆን ያስፈልጋል። ምን ማድረግ አለብኝ? ምክንያቱም የፈተናውን በር የምታፋጥኑት እናንተ ስለሆናችሁ። መንፈሳዊ ምሪት ይሰጣችኋል እግዚአብሔር። ነገሮችን የምታሰሉበትን ጥበብ ይሰጣችኋል። ያን ጊዜ አለ ጳውሎስ፣ በዓለም ያሉትን ወንድሞች ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በኢየሱስ ክርስቶስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን። እስቲ ቤቱ አሜን። ስለዚህ በፈተና ጊዜ ላይ ምን ያስፈልጋል ሲባል ወዳጆቼ ከመቼውም ይልቅ ህብረት ያስፈልጋል። ከመቼውም ይልቅ፣ ከመቼውም ይልቅ ወደ እግዚአብሔር መምጣት ያስፈልጋል። ከመቼውም ይልቅ መንቃት ያስፈልጋል። ከመቼውም ይልቅ ዝቅ ማለት ያስፈልጋል። ከመቼውም ይልቅ በምንም ነገር ውስጥ ብናልፍ እግዚአብሔርን በነገሮቻችን ሁሉ ላይ ማስበለጥ ይጠይቃል። ያን ጊዜ ጠላት በየትኛውም በኩል ቢጮህ፣ ቢያጓራ፣ ቢናገር፣ የፈለገ ነገር ቢመጣ እግዚአብሔር ካለን ነገር ውስጥ አንወጣም። እግዚአብሔር ከጠበቀን መስመር ውስጥ አንወጣም። በፈተና ውስጥ ፍቅራችን ይታያል። ለእግዚአብሔር ነገር መቅናታችን ይታያል።